የማዕዘን ድንጋይ ለቤቴ፣ መሰረት ምሰሶ ለሕይወቴ፣ ኢየሱስ ኢየሱስ የመቆሚያ ዓለቴ። የማዕዘን ድንጋይ ለቤቴ፣ መሰረት ምሰሶ ለሕይወቴ፣ ኢየሱስ ኢየሱስ። ሁሉም ሰው በእግሩ ይቁምና ይህን ጌታ ከፍ ያድርገው። ሃሌሉያ። በሕይወቴ ዘመን ሰላም ያገኘሁት ጻድቁን ሳምነው የተረጋጋሁት፣ የለፈው ዘመኔ እንደዚያ አልነበረም። በየዋሁ ጌታ ሕይወቴ አማረ። ዛሬ ላይ ቆሜ ነገን አያለው፣ ተስፋን የሰጠ የታመነ ነው፣ አያሳልፍም ብሎ ያስቸገረ በጌታ ኢየሱስ ተሰብሮ ታየ። እግዚአብሔር ሰላሜ፣ የዘላለም ሰላሜ፣ የዘላለም ሰላሜ፣ የዘላለም እግዚአብሔር፣ እግዚአብሔር እረፍቴ፣ የዘላለም እረፍቴ፣ የዘላለም እረፍቴ፣ የዘላለም። በሕይወቴ ዘመን ሰላም ያገኘሁት ጻድቁን ሳምነው የተረጋጋሁት፣ የቀድሞ ታሪኬ እንደዚያ አልነበረም። በየዋሁ ጌታ ሕይወቴ አማረ። ዛሬ ላይ ቆሜ ነገን አያለው፣ ተስፋን የሰጠ የታመነ ነው፣ አያሳልፍም ብሎ ያስቸገረ በጌታ ኢየሱስ ተሰብሮ ታየ። እግዚአብሔር ሰላሜ፣ የዘላለም ሰላሜ፣ የዘላለም ሰላሜ፣ የዘላለም ሰላሜ፣ እግዚአብሔር፣ እግዚአብሔር እረፍቴ፣ የዘላለም እረፍቴ፣ የዘላለም እረፍቴ። በጭብጨባ ከፍ አድርጉት። ሃሌሉያ። አሹ ሃሌሉያ። መልካሙን የአምላኬን ፊት በጽኑ ፈልጋለሁ፣ ማልጄ በማለዳ ወደሱ እቀርባለሁ። መንፈሱን እየሞላ ዘይትንም ይቀባኛል፣ ነፍሱን ስለኔ ሰጥቷል። ኢየሱስ ይወደኛል፣ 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 ያፈቅረኛል፣ ያፈቅረኛል፣ ይወደኛል፣ ይወደኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ በቃ ሙሉ ነው ይበቃኛል፣ ሙሉ ነው። በአምልኮ በዝማሬ፣ በአምልኮ በዝማሬ ላይ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ ልምጣ ወደ አንተ ላሞካሽ፣ ባማረው ዜማ ላደናንቅህ፣ ልምጣ ወደ አንተ ጌታ ላደናንቅህ ባማረው ዜማ። እልልታ ጭብጨባ። ያማረውን መዝሙር፣ ያማረውን ቅኔ ገና ጨምራለሁ፣ አልጠገብኩም እኔ በእልልታ። ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ። በቃ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። አረ ብቻውን በቂ ነው የሚል ጌታ ሃሌሉያ። ብቻ ኢየሱስ ቤቴ ሙሉ ነው ይበቃኛል። እፎይታዬ እሱ ነው፣ ደስታዬ እሱ ነው፣ በረከቴ እሱ ነው፣ ሙሉ ነው። የተስፋ ቃል ሰጠኝ ገና በልጅነት እኔ ያለው አለኝ። ሐሩሩ እንዳይጎዳኝ፣ እባቡ እንዳይነድፈኝ፣ እንዳይጠጋኝ። አቤት የተነሳው የጠላት ዘመቻ ወስዶ ሊጥለኝ፣ የእሱ ቤት ሲደክም የኔ ግን በጌታ ሄደ የበረተ። የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር። በምድረ በዳ ላይ ገና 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 ነው። ገና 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 ነው። ገና ነው የኢየሱስ ስራ፣ ገና በእኔ ባንተ የጀመረው ገና ነው። መቼ ተፈጸመ? ገና ነው። ማነው ቆሟል ያለው? ገና ነው። የአባቴ ስራ ገና በዚች ቤተ ክርስቲያን የጀመረው ገና ነው። መቼ ተፈጸመ? ገና ማነው ቆሟል ያለ? ፍጥረት ሊሰማው የሚወደው ገና ሳይነጋ በማለዳው እግዚአብሔር አለ በዙፋኑ የሚለውን ቃል በመሆኑ እኔም ልዘምር ይህንኑ፣ እግዚአብሔር አለ። ምላስ ሁሉ ያንተ ክብር ይናገረው ያውራ፣ ይናገረው ያውራ። ጉልበት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ። ምላስ ሁሉ ያንተን ክብር ዝቅ በሉለት ባካችሁ። ሃሌሉያ። ጉልበት ሁሉ ተንበርክኮ ይደነቅ በስራ፣ በእልልታ። ምላስ ሁሉ ያንተን ክብር ይናገረው ያውራ፣ ይናገረው ያውራ። ጉልበት ሁሉ ተንበርክኮ ይደነቅ በስራ፣ ይደነቅ በስራ። አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ አከብርሃለሁ በምስጋና፣ ንጉሴ ነህና። አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና፣ አነግስሃለሁ በምስጋና፣ ንጉሴ ነህና። ይገባሃል፣ ይገባሃል፣ ይገባሃል ለጌታ ሰውነት ይገባሃል።
ኢየሱስ ያድናል። አሜን። አረ ቁሙ፣ ብድግ በሉ። ጌታ ይባረክ። ሃሌሉያ። የኢትዮጵያ አምላክ ይባረክ። እስቲ ደስ ያለው ሃሌሉያ። እኔ ደስ ይለኛል ኢትዮጵያ ኢትዮጵያ ማለት። በሄድኩበት ስፍራ ሁሉ ኢትዮጵያ፣ እኔም ኢትዮጵያዊ ነኝ፣ ብዙ እንቆቅልሽ አለኝ። አንተ እንቆቅልሿን ፍታ ይፈታል። ሃሌሉያ ሃሌሉያ ሃሌሉያ። እኔ እናትህ ካመንኩ ክብር ይመጣል ብዬ፣ ኢትዮጵያ ተስፋዋ እየፈጠነ ነው ብዬ፣ እኔ እናትህ ካመንኩ አንተ ወጣት እንዴት አታምንም? ጎን ያለውን ጭበጠውና እመን እንጂ አትፍራ በሉት። የኢትዮጵያ ጉብኝት በሉት፣ ተስፋ መፈጸሙ በሉት ግድ ነው። ጠላት ወደደም ጠላም በሉ ኢትዮጵያ ትጎበኛለች። የኢትዮጵያ ልጆች ይጎበኛሉ። ዣኒባ ሮባ ዲያናሞ ሰፒፓ አኩና ማያረባ ዘራፍ ያሰኛል። ዘራፍ፣ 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 ዘራፍ። ኢትዮጵያን የሚጠብቅ አይተኛም አያንቀላፋ። እኔ ያለው ለምድሬ የሚል፣ እኔ ያለው የሚል፣ እኔ ያለው የሚል፣ ሰይፌ አይገባም ወደ ሰገባው፣ ሕዝቤን ያሸበረው እስኪ የቱ ነው? የማይወድቅ ይመስላል ፊቴ ተገትሮ። አንድ ቃል፣ አንድ ቃል፣ አንድ ትንቢት በቂ ነው፣ በቂ ነው። ቃል ያለው ሰይፌ አይገባም የሚል፣ ከሰገባው ተመዟል የሚል፣ የምድሬን ጠላት እቀጠቅጠዋለሁ የሚል፣ እባቡን አርደዋለሁ የሚል፣ እቀጠቅጣለሁ የሚል፣ አውሬውን እወጋዋለሁ የሚል፣ ዘንዶውን እገለዋለሁ የሚል ጀግና አለ? ጀግና አለ? አለህ? አለህ? አንተ ኢትዮጵያዊ አለህ? አለው በል እስቲ። ቃል ስላለኝ እኖራለሁ በል እስቲ። ቃል ስላለኝ እሻገራለሁ በል እስቲ። ምንም ማዕበሉ ቢያይል፣ ምንም ወጀቡ ቢበዛ፣ እኔ ግን በእሳት ውስጥ አልፋለሁ፣ እሳቱም አያቃጥለኝም፣ ነበልባሉም አይፈጀኝም። ለምን ቢባል ኢትዮጵያዊ ስለሆንኩ። አሜን። ጌታ ሆይ እናመሰግንሃለን ስለነበረን የአምልኮ ጊዜ፣ ስምህ ይባረክ። እንወድሃለን። በገናናው በኢየሱስ ስም። ያረጀ ብቻ አይደለም ኢትዮጵያዊ ኢትዮጵያዊ የሚል የሚጸልይ ያረጀ ብቻ አይደለም። በጉብዝና ወራት ፈጣሪን አስብ ይላል። አሜን። ኢትዮጵያን ወዳታለሁ። እናንተስ ውድድ የምታደርጉ? ይህ ጊዜ የኢትዮጵያ ጊዜ ነው። እግዚአብሔር በስራ ላይ ነው። አሜን። ይቀጥላል፣ ይቀጥላል። በእነዚህ ቀናት አርብ፣ ቅዳሜና እሁድ እዛ ኮንፍራንስ ነገር ነበረን እና ሐዋሳ በጣም የሚደንቁ የኤርትራ ልጆች ነበሩና ይዘምሩ ነበር። ደስ ብሎኝ ነበር። ይሰብኩም ነበር፣ በቋንቋቸውም ይዘምሩ ነበርና በትግርኛ ተዘመረ፣ በወላይትኛ ተዘመረ፣ ተጨፈረ ልበል ብል ችግር አለ? ደነሰ ይላል ዳዊት፣ አይደለም እንዴ? አሜን። በሲዳምኛም ደግሞ ተዘለለ፣ ደስ ይል ነበር። አጨብጭቡ። ዛሬ የማካፍላችሁ ቃል እንዲህ የሚል ነው። የሐዋርያት ሥራ የመጨረሻው ምዕራፍ እግዚአብሔር በእነዚህ ሳምንታት የሰጠን ቃል ነው። እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን እስቲ አምነዋለሁ በሉ እስቲ። አማኝ አለ እዚህ ቤት? አማኝ አለ? አማኝ አለ? አማኝ አለ? እኔ እናታችሁ ምርኩዝ ሳልይዝ አይደለም፣ እግዚአብሔር የተናገረኝ መልካም ነገር ሁሉ አሌክስዬ የሰማኸው ይህ ሳይፈጸም ወደ መቃብር አልሄድም። እኔ አልኳ በያንቻ በላንተ። አሜን ሃሌሉያ። እስቲ ስንቶቻችሁ ናቸው በእውነት ሳትዋሹኝ፣ እኔ እናት ነኝ፣ ሳትዋሹኝ እኔ ለምድር ኢትዮጵያ እየጸለይኩ ነኝ የምትሉ? ግድ የለም በቀን አንድ የሚሆን፣ አረ በብዛት አላችሁ፣ አጨብጭቡ። እግዚአብሔር አምላክ ይባረክ። ብዙ ጉበኞች በኢትዮጵያ ውስጥ አሉ። ብዙ የሚማልዱ አሉ፣ ብዙ የሚጸልዩ አሉ፣ ብዙ የሚቃትቱ አሉ። ከነሱ የተነሳ ምድራችን እየተጠበቀች ናት፣ እየተሻገረች ናት፣ ደግሞም ትሻገራለች። እግዚአብሔር የተናገረን እናያለን። ስለዚህ ቃል ትንቢታዊ ቃል ነው። አምላካችን እግዚአብሔር የተባረከ ይሁን። ቃሉን አነባለሁ። እስቲ ቆመን እናንብብ፣ ግድ የላችሁ። ሐዋርያት ሥራ ምዕራፍ 27። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎቹ እስረኞች ጭፍራ ለነበረ ኢዮስጦስ ለሚሉት መቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄዱ ዘንድ ባለው በአድራሜጥስ መርከብ ገብተን ተነሳን። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነትን አድርጎ ይረዳቸውና ይቀበል ዘንድ ወዳጆቹ እንዲሄዱ ፈቀደለት። በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሞራ ደረስን። የመቶ አለቃው በዚያ ወደ ኢጣሊያ የሚሄድ የእስክንድርያው መርከብ አግኝቶ ወደ እርሱ አገባን። ብዙ ቀን እያዘገምን ሄድን። በጭንቅ ወደ ቂኒዶስ አንጻር ደረስን። ንፋስ ስለከለከለን በቀርጤስ ተተግተን በሰልሙና አንጻር ሄድን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱ በገዛ ሕይወታችን ነው እንጂ በጭነትና በመርከብ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ኦፎሊ እንቀመጥ ማለት ነው በሲዳምኛ። ሃሌሉያ። እንግዲህ እዚህ ክፍል ላይ ስንመለከት ይህ ታላቁ ሐዋርያ፣ የወንጌል አርበኛ የሆነው፣ ምሳሌያችን የሆነው ጳውሎስ ስለ ወንጌል ታስሮ ወደ ኢጣሊያ ወደ እስር ቤት ለመሄድ ተቆርጦ በመርከብ የሄደበት፣ በጭንቅ ያለፈበት ስፍራ ነው። እንግዲህ ጊዜው ወቅቱ ጥሩ አልነበረምና የንፋስ ጊዜ ነበር፣ ማዕበል ነበር፣ ወጀብ ነበር። በባህር ለመሄድ ጊዜው አልነበረም። ሐዋርያ ጳውሎስ ግን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሐሳብ ነበረ ወደዛ መርከብ የወጣው። እስረኞች አሉ፣ የታሰሩ ነፍሰ ገዳይ ሊሆኑ ይችላሉ፣ ሌቦች ሊሆኑ ይችላሉ። በተለያየ ምክንያት ወንጀለኞች አብረውት አሉ። ከነሱ ጋር ነበር ታስሮ ስለ ወንጌል ይህ የእግዚአብሔር ሰው እየተጓዘ የነበረው። ነገር ግን ጥቂት ሳይሄዱ ንፋስ ነበር፣ መለስተኛ ንፋስ ነበር፣ ማዕበል ነበር፣ ወጀብ ነበር። ጊዜ ወቅቱ ጥሩ እንዳይደለ በመንፈሱ ተረድቷል፣ አውቋል። እግዚአብሔር ተናግሮታል። ስለዚህ የአሁኑ ጉዟችን በመርከብ የምንሄደው ጥሩ አይደለም። ማዕበል አለ፣ ወጀብ አለ፣ ጥፋት አለ። ጥፋቱ ደግሞ ለመርከቡ ብቻ ሳይሆን ወይም ለያዝነው ዕቃና ንብረት ብቻ ሳይሆን ለሕይወታችንም አስጊ ነው። ሞት አለበት ይህ ጉዞ ብሎ ተናገረ። ሕዝቡ ግን በመርከቡ ላይ የነበረው እንደዚሁም ደግሞ መቶ አለቃውም ይዟቸው የሚሄደው መሪያቸውም ሁሉ ከሱ ከተናገረው መልእክት ይልቅ ካፒቴኑን ያምን ነበር። ስለዚህ አልሰሙትም፣ አልተቀበሉም። ይህ ጉዞ ጥፋት አለው፣ ሞት አለበት። ሞቱና ጥፋቱ ደግሞ ለዕቃ ብቻ ሳይሆን ለሕይወታችንም ጭምር ነው። ራሱም ሐዋርያው ጳውሎስ ራሱን ጨምሮ ጥፋት እንዳለ ሞት እንዳለ መንፈስ ቅዱስ አመልክቶት ነበር። ጎን ያለውን ጨብጠውና እግዚአብሔር ሳይናገርህ በሉት፣ በዚህ ዘመን አትውጣ በሉት። እግዚአብሔር በሉት ይናገራል። ልጅ ስለሆንክ በሉት በህልም ይናገርሃል፣ በነቢያት ይናገርሃል፣ በቃል ይናገርሃል፣ ለልብህም ይናገርሃል፣ ለመንፈስህ ይናገርሃል። እግዚአብሔር በሉት በሚገባ መንገድ በሉት ላንተ ይናገርሃል። እግዚአብሔር ሲናገርህ በሉት ስማ በሉት። ምክንያቱም ይሄ ዘመን እግዚአብሔር አምላክ እየተናገረ ነው። እግዚአብሔር ሳይናገር በምድራችን አንዳች ነገር አልሆነም። ይህ ጥፋት ከመምጣቱ በፊት፣ የዚህ የሰሜን ጥፋት ከመምጣቱ በፊት ቅዳሜ ይመስለኛል እየጸለይን እያለ ነቢይ ጽዮን የሐዘን መሸፈኛ በቴሌቪዥን ላይ ያለው፣ በዛም ደግሞ የሐዘን መብራቶች እነዚህ በርተው አያለሁ አለች። ጉባኤው ሐዋሳ ያለ ምስክር ነበርና እንጸልይ ብላ የሞት መንፈስ አለው አለች። ቅዳሜ ይህን ተናገረ። ጠዋት ቤት ስንገባ ምሽት ላይ እንደዚህ አይነት ዜና ሰማን። እግዚአብሔር ለባሪያዎቹ ሳይናገር አንዳች ነገር አይሆንም። እግዚአብሔር በአንድም በሶስት መንገድ በህልምም በራእይም በየትም አቅጣጫ ይናገራል። ዛሬ እግዚአብሔር እኮ በአሕዛብም እየተናገረ ነው።
ህፃናት ህልም እያለሙ ነው። ይሄን አየው እያሉ ነው። ሲነቁ ይሄን አየው ማሚ፣ ይሄን አየው። እግዚአብሔር በብዙ መንገድ እየተናገረ ነው ያለው። ሰው ግን ሊያስተውል ይገባዋል። ልናስተውል ይገባል። ጎን ያለውን እግዚአብሔር ሲናገርህ በሉት፣ በመንገድህ ሲናገርህ፣ በጉዞ ሲናገርህ፣ በኑሮ ሲናገርህ፣ በትዳር ሲናገርህ ስማው በሉት። እምቢ አትበል በሉት። እግዚአብሔር ተናግሮ በሉት። እምቢ ብትል በሉት ጥፋት አለው፣ አደጋ አለው፣ ውድቀት አለው፣ ሞት አለው። ስለዚህ ሐዋርያ ጳውሎስ የተናገረውን ቃል አልተቀበሉም። ጉዞ ጀመሩ። ማዕበሉም አለ፣ ወጀቡም አለ፣ ንፋሱም አለ፣ ፍርሃቱም አለ፣ ድንጋጤውም አለ። ጉዟቸውን ቀጠሉ። ቁጥር 13 ላይ ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት ይሆንላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡን ተነጥቆ ንፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን ይላል። ቄዳ በሚሏትም ደሴት በተገኘን ጊዜ ታንኳይቷን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡ በገመድ አስታጥቀው አጸኑ። ሰርቴስም ወደሚሏት ወደ አሸዋ እንዳይወድቅ ፈርተው ሸራውን አውርደው እንዲሁ ተነዱ። ንፋሱ በርትቶ ሲያስጨንቀን በማግስቱ ከጭነት ወደ ባህር ይጥሉ ነበር። በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይ፣ ከዋክብት ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። አይገርምም? ይህ ትልቁ የእግዚአብሔር ሰው ሐዋርያው አብሮ በንፋስ ውስጥ ነበር፣ በማዕበል ውስጥ ነበር፣ በወጀብ ውስጥ ነበር። እሱም ሰው ነውና ፈራ። እንድናለን የሚል ተስፋ ሁሉ ተቆረጠ። ዛሬ ብዙዎች ቅዱሳን፣ አንዳንዶች በቃ ጠጋ ብላችሁ ስትነግሩ ስንፍና ነው የሚያወሩት። በቃ የኢትዮጵያ ነገር፣ በቃ የህይወቴ ጉዳይ፣ የኑሮዬ ጉዳይ፣ የንግዴ ጉዳይ፣ የትዳሬ ጉዳይ፣ የአገልግሎቴ ጉዳይ ምን ያደርጋል በዚህ ዘመን ማገልገል። ብዙዎች ከማገልገል ነጋዴ መሆንን እየመረጡ ያሉበት ዘመን ነው። ትንቢቱ እውነተኛ ሆኖ፣ የሚነገረው ቃል ከእግዚአብሔር ሆኖ ተስፋ አለመፈጸሙ፣ እንደዚሁም ደግሞ ተቀባዩም ደግሞ ያለውን አገልግሎት የተቀበሉት ራእይ ጭንቅ እየሆነባቸው በብዙ ማዕበልና በብዙ ወጀብ ውስጥ ሆነው ግራ ተጋብተዋል። አንዳንዶች ብትወስደኝ ይሻላል፣ ሞት ይሻለኛል እያሉ ያሉበት ዘመን ነው። ሐዋርያ ጳውሎስም ተስፋ ቆረጠ። እንድናለን ከእንግዲህ በኋላ የለም። ምክንያቱም ኃይለኛ ንፋስ ነው ይሄ የመጣው ማዕበል፣ የመጣው ንፋስ እጅግ በቃ ሰውን ቀርቶ፣ መርከብን ቀርቶ፣ ሰውንም ቀርቶ ምንም ሳይቀር ጠርጎ የሚሄድ ነው። እንድናለን የሚል ተስፋ ተቆረጠ። በዚህ መካከል እየሆነ ነው ለሐዋርያ ጳውሎስ እግዚአብሔር የተስፋ ቃል የገባለት። አሁን እኮ ቢነገረን ቢነገረን፣ እግዚአብሔር በሕልም ቢናገር፣ በሰው ቢናገር፣ የተነገረን ቃል ሲመጣ እዚህ ሃሌሉያ እንልና እዚህ እንፈነጥዝና ስንሄድ ደግሞ ማዕበሉን ስናይ ወጀቡን ሲሆን የኔ ነገር ጠፋ፣ በቃ እንዲህ ነው እያሰኛል። እግዚአብሔር በቅርብ ጊዜ እንዲህ ብሎ ተናገረኝ። ብዙዎችን እየመዘንኩ እየለካዋቸው ነው። አንዳንዶች ፈተና እየመጣ መከራ እየመጣባቸው፣ አንዳንዶች በተለያየ ማዕበል ውስጥ እያለፉ እየተፈተኑ ነው ያላቸው። እግዚአብሔር እየፈተነን እየለካን እየመዘነን ነው። በዚህ ያላችሁ ባለራእዮች፣ በዚህ ያላችሁ አገልጋዮች፣ በዚህ ያላችሁ ነቢያት፣ በዚህ ያላችሁ ባለትዳሮች፣ በዚህ ያላችሁ ነጋዴዎች ግዴላችሁም ጽኑ። እግዚአብሔር እንደተናገረ እንዲሁ ለምድራችን፣ እንዲሁ ለእኛ፣ እንዲሁ ለኑሮሽ፣ እንዲሁ ለትዳርሽ፣ እንዲሁ ለንግድህ፣ እንዲሁ ደግሞ እግዚአብሔር አምላክ ለትውልዳችን የተናገረውን የተስፋ ቃል አልረሳም። ለመሆኑ እግዚአብሔር ከኛ ጋር ባይሆን ኖሮ እናልፍ ነበር? ይህን ዘመን እናልፍ ነበር? እግዚአብሔር ከኢትዮጵያ ጋር ባይሆን ኖሮ የመጣው ማዕበል፣ የመጣው በቃ ይሄ ንፋስ፣ የመጣው እሳት ይሄኔ እያንዳንዳችንን ጠርጎን ነበር። ዙሪያዋን ስላጠረ እግዚአብሔር፣ አሜን አሜን። ስለዚህ ማዕበሉ አይወስደንም። ሃሌሉያ። ሳይበሉም ብዙ ቀን ከቆዩ በኋላ ቁጥር 21፣ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንን ጥፋት ጉዳት እንዳያገኛችሁ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የገባው ጴንጤ የቱም ማዕበል በሉት፣ የቱም ወጀብ በሉት፣ ቢነሳ በሉት፣ እኔን ግን ማጥፋት መግደል አይችልም። ለምንም ቢባል ቃል ስላለኝ፣ ኪዳን ስላለኝ። ገባችሁ? እስቲ ገብቶኛል የሚል ለጌታ ክብርና ጭብጨባ ይስጥ። ቁጥር 23 እንዲህ ይላል፣ የእርሱ የምሆንና ደግሞ የማመልከው፣ አቤት አቤት አቤት፣ የእርሱ የምሆንና ደግሞ የማመልከው፣ የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት የሚናገራችሁ አላችሁ። በዛሬዋ ሌሊት፣ በሰኞ ሌሊት ራእይ የምታዩ አላችሁ። ህልም የምታልሙ አላችሁ። ለየት ያለ ድምፅ የምትሰሙ አላችሁ። እመኑ፣ ይሆናል። ሃሌሉያ። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ጃጃጃጃጃጃጃ። ቆይ ክርስቲያን፣ እኛ ከሞት በኋላ ብንሄድ ወዴት ነው? እኔ ቆጨኝ ልንገራችሁ አይደለ? ወይኔ የትኛውን ጌታን ተቀብሎ የሄደው መሪ ወይኔ ጌታን አውቆ ይሆን? ያ ነው የሚያስለቅሰኝ። ከሞት በኋላ ያለውን ሰላምና እረፍት ደስታ ብናይ ሞትን አንፈራ። ግን ስራ ስላለን እንኖራለን። እስቲ ስራ ስላለኝ እኖራለሁ በሉ እስቲ። አሜን አሜን አሜን። እንኳን እኛና እናንተ ይቅርና ጳውሎስ ይቅርና ጌታ ኢየሱስ ክርስቶስ እንኳን የደም ላብ አላበው ይላል። ፈራ። ብትወድ እቺ ጽዋ ከኔ ትለፍ አለ አይደል? ወደዛ መከራ ለመሄድ፣ ወደዛ ስቅለት፣ ወደዛ ሞት ለመሄድ ፈራ። ምክንያቱም ስጋ ለብሶ ነበርና በምድር ምንም አምላክ ቢሆን፣ ሃሌሉያ፣ ስጋ ነበር የለበሰው። እንፈራለን፣ ፈርተናል፣ ደንግጠናል። አሜን። አልፈራችሁም እንዴ? አይ አልፈራም። ይሄ ልጅ እንደሱ ስስቅ ያምርብሃል። አሜን። ፈገግ በልክ። ኢትዮጵያዊ ሲያኮርፍ አያምርበትም። መሳቅ ነው በቃ ደስታ። ሳቅ የደስታ ምንጭ ነው። ስንት ጊዜ እናለቅስ፣ አገር ቀረን አለቀስን፣ ለሽሮ ስናለቅስ፣ ለበርበሬ ስናለቅስ፣ ውሃ ሲጠፋ ስናለቅስ፣ ኤሌክትሪክ ደግሞ ይኸውና መጣና ደግሞ መጥፋት ጀመረ ስናለቅስ። ማዕበሉ እኮ በተለያየ አቅጣጫ ነው እየመጣል አይደል? ወጀቡ፣ ንፋሱ፣ አንዳንዱ ባለመታዘዝ የመጣበት ነው። ሐዋርያ ጳውሎስ እኮ በጥፋት አይደለም፣ አጥፍቶ አይደለም። አሜን አሜን። እግዚአብሔርን በማምለኩ፣ አሜን፣ ወንጌልን በመስበኩ በዚህ ማዕበልና በዚህ ወጀብ በዚህ ሞት መካከል አለፈ። አሹ እስቲ አሹ በይ አንቺ በደንብ አሹ በይ እስቲ። አንቺኛው አንቺ ጸጉርሽ እንደዚህ ያደርግሽ። አዎ በቃ አሜን። ኢየሱስ ያድናል። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን፣ እስቲ ከኔ ጋር ያሉትን በሉ እስቲ፣ ከኔ ጋር የሚኖሩትን፣ ከኔ ጋር የሚያመልኩትን፣ ሃሌሉያ፣ ከኔ ጋር ያሻግራል። ስለዚህ እናንተ ሰዎቹ አይዟችሁ፣ እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን አምነዋለሁ። በቃ ቁልፉ እዚህ ጋር ነው። እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። እኔ አምነዋለሁ። አንድ ቀን ስንፍና፣ የትኛው ማዕበል በሕይወቴ ያልፋል። እስከ ሞት ድረስ ሰይጣን ይዋጋኛል። ወገኖች ያውቃሉ። ብዙ አይቻለሁ። እስርም አይቻለሁ። ስለ ወንጌል ስድብ አይቻለሁ። ዱላም አይቻለሁ። ድንጋይም አይቻለሁ። ሊገለኝ ሰው መጥቶ አነጣጥሮም አይቻለሁ። ነገር ግን አንድ ቀን ስንፍና ባፌ አላወራ። አሁን እዚህ ቁጭ ብዬ እንኳን የሚዋጋኝ ጠላት ነበር፣ ግን አይ ከኔ ጋር ያለው ይበልጣል። አሜን። የትኛውም ማዕበል፣ የትኛውም ወጀብ፣ የትኛውም በሽታ ቢኖር መሻገሬ ግድ ነው። ዓይን እያየ ጠላቴ፣ ጆሮ እየሰማ እሻገራለሁ። እግዚአብሔር የተናገረኝን የተስፋ ቃሌ እታቀፈዋለሁ። እስቲ እቅፍ አድርጉና እታቀፈዋለሁ በሉ። እግዚአብሔር ግን የተናገረው መልካም ነገር ሁሉ በእኔና በእናንተ፣ በምድራችን ኢትዮጵያ፣ በቤተ ክርስቲያን የተናገረው መልካም ነገር ሁሉ ይፈጸማል። በቃ እናምናለን። አሜን። እናምናለን፣ እናምናለን፣ እኛም ተጎብኝተን እናያለን። እናምናለን፣ እናምናለን፣ በኢትዮጵያ ምድር ላይ እናያለን። ታምኛለሽ? እኔ አምናለሁ፣ አምኛለሁ። የትኛውም ማዕበል እየጨመረ ቢሄድ፣ ወጀቡ እየጨመረ ቢሄድ፣ ንፋሱ እየጨመረ ቢሄድ፣ እሳቱ እየጨመረ ቢሄድ፣ እግዚአብሔር የተናገረን የተስፋ ቃል ይፈጸማል። ቆመን እናውጃለን ይሄን ቃል። ጎን ያለውን ጨብጠውና እንዲህ በለው፣ እግዚአብሔር ምን ተናግሮሃል በሉት። ላንተ ምን ብሎሃል በሉት። ለቤት ምን ብሎሃል በሉት። ለአገልግሎት ምን ብሎሃል በሉት። ለምድር ምን ሰምተሃል በሉት። ለከተማ ምን ሰምተሃል በሉት። ለቤተ ክርስቲያን ምን ሰምተሃል በሉት። ለዘር ምን ሰምተሃል በሉት። እግዚአብሔር የተናገረው ቃል ይፈጸማል እንጂ አይቀርም። አሁን የሚመጣው ዘመን የእውነተኞች ዘመን ነው። እግዚአብሔር ልዩነት አደርጋለሁ ብሎናል። ሐዋሳ በሚገዛውና በማይገዛው መካከል ልዩነት ይሆናል። የልዩነት ቅባት ይመጣል። የልዩነት ቅባት ይመጣል። የልዩነት ቅባት ይመጣል። የልዩነት ቅባት ይመጣል። እንደተናገረ እንዲሁ እግዚአብሔር ያደርጋል። እንደተናገረ እንዲሁ እግዚአብሔር ያሻግርሃል። በመንገድ አትቀርም። አንተ ኢትዮጵያዊ፣ የምትፈራው አይወርስህም። ኤሌዘር አይወርስህም። ሞት አይወርስህም። ጭንገፋ አይወርስህም። ቅድም ስለ ምርኮ እግዚአብሔር እየተናገረ ነበር። ኢሳይያስ 54 ላይ እናወጣና አንድ ቃል ውስጤ በጣም ይፈሳል። ምናልባት ለአንድ ሰው ይሆናል፣ ለ10 ሰውም ሊሆን ይችላል። አሜን። ኢየሱስ ጌታ ነው። ቁጥር 11 እንዲህ ይላል። 54 ላይ፣ ምዕራፍ 54 ኢሳይያስ ቁጥር 11 ይላል፣ አንቺ የተቸገርሽ፣ በአውሎ ንፋስ የተናወጥሽ ያልተጽናናሽም፣ እነሆ ድንጋይሽን ሸላልሜ እገነባለሁ፣ በሴምፔር እመሰርትሻለሁ። የግንብሽ ቁልላት በቀይ ዕንቁ፣ በሮችሽን በሚያብረቀርቅ ዕንቁ፣ ዳርቻሽን ሁሉ በክብር ድንጋዮች እሰራለሁ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍ ራቂ። አትፈሪም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። እስቲ በእኔ ላይ የሚሰበሰቡ ሁሉ በሉ እስቲ፣ በእኔ ላይ የሚሟርቱ በሉ እስቲ፣ ከኔ የተነሳ ይወድቃሉ፣ ይወድቃሉ። ሟርተኛን ፈርቼ በሉ አገርን አልለቅም፣ ሰፈርን አልለቅም። ከኔ ጋር ያለው ኃይለኛ ነው። ከኔ ጋር ያለው የአስማተኛውን ሰይፍ የሚውጥ ነው። ስለዚህ ጠላቴ ሆይ እኔ አሸናፊ ነኝ። አሜን፣ አሜን። እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። ምንም ቢሆን ማዕበሉ ቢበዛ፣ መርከቡ ቢሰባበር፣ እየጨመረ ማዕበሉ ቢመጣ፣ እየጨመረ እሳቱ ቢመጣ፣ እየጨመረ ወጀቡ ቢመጣ አንጠፋም። ቃል ያለው አይጠፋም። ቃል ያለው ይሻገራል። ቃል ያለው ይሻገራል። የመጨረሻው ምዕራፍ ላይ እንዲህ ይላል፣ ሁሉም በደህና በሰላም ወደ ምድር ደረሱ። እኔም እናንተም እዚህ ጉባኤ ያላችሁ ቤተሰቦቻችሁ በደህና በሰላም ወደ 2012 ተሻገር። እስቲ እለፉ፣ እለፉ፣ እለፉ። ተሻገርኩ በሉ እስቲ፣ ተሻገርኩ በሉ እስቲ፣ ተሻገርኩ በሉ እስቲ፣ አሻገርኩ በሉ እስቲ። ደግሞ አንተም ትሻገራለህ። ያንተ የሆነ ሁሉ አይጠፋም፣ ይሻገራል። ትሻገራለህ። እንሻገራለን፣ እናልፋለን። አሜን።
የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን መደበኛ ፕሮግራሞች። የሐዋሳ አጥቢያ ፕሮግራሞቻችን ዘውትር ቅዳሜ ከ9 ሰዓት እስከ 2 ሰዓት፣ ዘውትር እሁድ ከ3 ሰዓት እስከ 6 ሰዓት የትንቢት፣ የፈውስ፣ የትምህርትና የነፃ መውጣት ፕሮግራሞች ይደረጋሉ። አድራሻ ሐዋሳ ወደ ሪፈራል በሚወስደው መንገድ ፖሊቴክኒክና ሙያ ኮሌጅ ፊት ለፊት ባለው መታጠፊያ። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን አዲስ አበባ አጥቢያ መደበኛ ፕሮግራማችንን የጀመርን ሲሆን ዘውትር ሰኞ ከ9 ሰዓት እስከ ምሽቱ 2 ሰዓት ፕሮግራማችን ይደረጋል። አድራሻ አዲስ አበባ ጎላጉል ሕንፃ ፊት ለፊት ሰገን ሕንፃ ስር። በሐዋሳና አዲስ አበባ አጥቢያዎቻችን ነቢይት ጽዮን እምሩ፣ ፓስተር አስቴር ዘርፉ፣ ዘማሪት ኤደን እምሩ፣ በመደበኛነት ያገለግሉናል። በእነዚህ መደበኛ ቀናት በሁለቱም አጥቢያዎቻችን በመገኘት የእግዚአብሔርን ጸጋ እንዲካፈሉ በጌታ ፍቅር እንጋብዛለን። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን